ያመኑት ፈረስ በደንደስ በሆነባት ደንግጣ ፊቷ ገርጥቶ ምን እስኪ ድገሙት ብትላቸው በቀይ ባህር እስከ ኢትዮጵያ እንጂ እስከ ቀራኒዮ ድረስ መቼ ተፈራረምን አሏት። በሕይወትህ አንድ ነገር ሥራ፣ አሜሪካንን እምቢ በል። ያለ ምክንያት አይደለም ያንቀዠቀዠሽ፣ አንድም ለህመም አንድም ለሞትሽ ቢልስ? መጀን ሰው ሆኖ፣ ለዚያውም ተንኮለኛ ሰው ሆኖ፣ ለዚያውም ምቀኝነት ከስሙ በፊት እንደ ማዕረግ ቀድሞ የሚጠራለት ምቀኛ ሰው ሆኖ መፈጠር መጀን ያሰኛል። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። በኢትዮጵያ ላይ ጫና ለመፍጠር ከግብፅ ጉቦ የተቀበሉት ሴናተር የ11 ዓመት እስራት ሲፈረድባቸው እንደ ጉድ አለቀሱ አሉ። የቀድሞው የኒው ጀርዚ ሴናተር ቦብ ሜኔንዴዝ ጥሬ ገንዘብን ጨምሮ የአይነት ጉቦ መቀበላቸው በመረጋገጡ ፍርድ የሰጡት ዳኛ ከቅጣቱ አስቀድሞ እንዲህ አሉ። የአሜሪካን ሕዝብ ከወከለ እንደሳቸው አይነት ሰው አይጠበቅም ነበር ብለው እንዳዘኑባቸው ተናገሩ። በማይጠበቅ መልኩ ሌላ ሀገርን በመርዳት 16 ክሶች የቀረቡባቸው ሜንዴዝ ይህም ቢያንስ 15 ዓመታት ሊያስፈረድባቸው እንደሚገባ አቃቢ ሕግ ሽንጡን ገትሮ ክርክር አቅርቦ ነበር። በተለይም ከግብፅ መንግሥት የተቀበሏቸው ጥፍጥፍ ወርቆች፣ ጥሬ ገንዘብና መርሰዲስ ቤንዝ መኪና ለወንጀላቸው ማረጋገጫ ተደርገው ለፍርድ ቤት ቀርበዋል። ሜንዴዝ በጠበቃቸው በኩል ቀለል ያለ የማኅበራዊ አገልግሎት ቅጣት እንዲጣልባቸው ቢጠይቁም ፍርድ ቤቱ ግን መኖና ሕክምና ወደሚገኝበት ማረሚያ ቤት የ11 ዓመት እስራት አከናንቦ ልኳቸዋል። በተያያዘም ሜንዴዝን ከግብፅ መንግሥት ጋር በማገናኘት ወንጀል የተሳተፈ ዋኤል ሐና የተባለ ግብፃዊ አሜሪካዊ ነጋዴም ከ8 ዓመት በላይ እስራትና የ1.25 ሚሊዮን ዶላር ቅጣት ተወስኖበታል። ጥፍጥፍ ወርቁ በማረሚያ ቤት ውስጥ ትራስ ሳይሆናቸው፣ መርሴዲሱን አይነዱት፣ ጥሬ ገንዘቡን ምናልባት ሳህን እየቋጠሩ ለሚጠይቋቸው ቤተሰቦቻቸው መሸመቻና የትራንስፖርት ቢሆናቸው እንጂ በግፍ የተገኘ ገንዘብ ምን ያደርጋል? ሌባ መባሉስ? ግብፅ ይህን ያክል ውርደት እንዲገጥማቸው ያደረገቻቸው ቦብ ሜንዴዝ ማረሚያ ገብተው በር ሲቆለፍባቸው፣ ጦሰኛዋ ካይሮ ደግሞ ከትራምፕ በዓለ ሲመት አስቀድሞ ገና እንደተመረጡ ለእኔ ይወግናሉ ብላ ደጅ ስትጠና እንዳልነበር ቢሮ ገብተው ሳምንት ሳይሞላቸው የሰጧት ትዕዛዝ አትቀበለው የሚፋጅ ሆኖባት አትተወው የሚቆረጥላት ተቆራጭ ይቀርብኛል ብላ ጭንቀት ውስጥ መግባቷ ተሰምቷል። ኢትዮጵያ ላይ ብታስር ልጆቿና ፈጣሪዋ መልስ ይሰጣሉ። ምንም ጥፋተኛ ቢሆኑም ፍርድ ቤት የፈሰሰው የአዛውንቱ የመንደንዝ እንባ በጽዳት ሰራተኞች መወልወያ ላይ ብቻ አልቀረም። የጎንዮሽ ዋይት ሃውስ ገብቶ በጣራው ላይ ደመና ሰርቶ ትራምፕን አንደበታቸው ላይ ሆኖ አናግሮ ያንን ረጅም ፊርማ እንዲፈርሙ አስችሏል የሚሉ መሸርደድ የሚሆንላቸው ሰዎች ነበሩ። ሐማስ በእስራኤል ምድር ጥቃት አድርሶ 1200 ሰዎች ገድሎ 251 ታጋቾች ይዞ መሄዱን ተከትሎ እስራኤል በጋዛ በከፈተችው ጦርነት ከ47 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር አስታውቆ ነበር። ሀገር ጥሎ የተሰደደውን ቁጥር ለፕሮፓጋንዳ ሳይሆን ለሰነድ ይህንን ያህል ማለት የማይቻል ነው። ይህ በእንዲህ እንዳለ ነው 47ኛው የአሜሪካው ፕሬዝደንት ዶናልድ ትራምፕ ነጩ ቤተ መንግሥት ሲገቡ ለእኔ ያደላሉ የልቤን ያደርሱልኛል ብላ ደጅ ስትጠና በታላቁ የህዳሴ ግድብ ዙሪያ ያልሆነላትን ውንጀላና ክስ እንደ አዲስ ለመወንጀል ዶሴ አዘጋጅታ ራፖር ጸሐፊ ፈልጋ አጽፋ እየተጠባበቀች ባለችበት ቅጽበት በረጅሙ ፊርማቸውና በአወዛጋቢነታቸው የሚታወቁት ትራምፕ ወደ እስራኤል ስልክ ደወሉ።
ኔታንያሁን አገኟቸው። ሁለቱም ያደረጉት ቀይ ከረባት፣ ሁለቱም ጥቁር ሱፍ ለብሰዋል። እንዴት ነው ስራ አሏቸው ኔታንያሁ። ባይደን አበላሽቶታል። እሱን ማረም በራሱ መከራና ከባድ ስራ ነው። በፊት እኔ ሰርዤ የነበረውን ሁሉ መልሶ እየፈቀደና እያጸደቀ ጠበቀኝ አሉ ትራምፕ። ቀጠል አድርገው እኔማ ለዩክሬን ባይደን የሰጠውን ከ300 ቢሊዮን ዶላር በላይ ድጋፍ ከዩክሬን ማዕድን ተካክሶ እንዲከፈለን ዘለንስኪ እንዲያውቀው አድርጉ ብዬ አዝዣለሁ። ምን ባይደን ያላደረገው ነገር የለም እኮ አሉ ዋሽንግተን ሆነው። ይህንንም ፖለቲኮ የተሰኘው ጋዜጣ እንዳስነበበው ትራምፕ ሰርዘውት የነበረው ከዩኒሴፍ የመውጣትን መመሪያ ባይደን መልሰው ፈቅደው ነበር። አሁን ትራምፕ ሙሉ በሙሉ ወጡበት ብሎ አረጋግጦታል። ዩኤስኤድም አልቀረለት። በዝርፊያ የተሞላ ድርጅት ነው ተብሎ ኃላፊዎች በየቤታቸው እንዲቆዩ ታዘዋል። ለጊዜው አዲሱ የአሜሪካ የውጭ ጉዳይ ሚኒስትር የድርጅቱ የበላይ ኃላፊ ሆነው ደርበው እንዲሰሩትም ተደርጓል። ቀጠል አደረጉ ዋሽንግተን ሆነው ትራምፕ በአካል እንድንገናኝ እፈልጋለሁ ኔታንያሁ አሏቸው። ኔታንያሁ ኮራ ባለ አነጋገር ከሁሉም መሪዎች የመጀመሪያው በመሆኔ ደስታ ተሰምቶኛል። እስከዚያ ግን ጋዛን በመልሶ ግንባታና በሚወሰኑ አዳዲስ ውሳኔዎች መሰረት የሚሰራው እስከሚሰራ ግብፅና ጆርዳን ፍልስጤማውያንን ተቀብለው እንዲያስጠልሉ በሲናይ በረሃ ትልቅ መጠለያ እንዲዘጋጅ እፈልጋለሁ። እናም እኔ ዛሬ ለመገናኛ ብዙሃን ይፋ አደርጋለሁ። አንተም እንዲሁ ብታደርግ፣ ምክንያቱም ሁለታችንም ስንሆን ይህንን ሊመጣ የሚችለውን አረባዊ እምቢተኝነት ማስቀረት ያስችላል አሏቸው። ትራምፕ ዝምታ ውስጥ ሆነው የታችኛው ከንፈራቸውን ከላይኛው ከንፈራቸው ላይ ደርበው ወደ ጎን አደረጉና አሰቡ። ይህ የግድ ይሆናል ሲሉ ድምፅ አወጡ። ስልኩ ተዘጋ። ብዙም አልቆዩ። ነታንያሁ ሳይናገሩ ትራምፕ ቀድመው ፍልስጤማውያንን በተመለከተ አዲስ መመሪያ አወጡ። ግብፅና ዮርዳኖስ demolition site ሲሉ በጠሯት ጋዛ ይኖሩ የነበሩ ፍልስጤማውያንን በግዛታቸው እንዲያሰፍሩ ጥሪ አቀረቡ። ግን ቅድም በስልክ ከኔታንያሁ ጋር ሲያወሩ ባይቀበሉስ የሚል ጥያቄ አነስተውላቸው በነበረ ጊዜ የእርሳቸውን ጥሪ ካልተቀበሉ ታሪፍ ወይም ሌላ መሰል እርምጃ ይወስዱ እንደሆነ የተጠየቁት ፕሬዚደንት ትራምፕ ይቀበላሉ፣ መቀበል አለባቸው። እኛ ለእነሱ ብዙ ነገር አድርገንላቸዋልና ፍልስጤማውያን የግድ ይቀበሏቸዋል ያሉትን ደገሙና ማስጠንቀቂያ በሆነ ሁኔታ ተናገሩ። የግድ የማይቀበሉ ከሆነም የታሪፍ እርምጃ እንወስዳለን ሲሉ አስጠነቀቁ። ይህ ነው ካይሮን ያስደነገጣት። ያመኑት ሲከዳ እንዲሉ ትራምፕ ገና ከጠዋቱ የአብዱልፈታህ አልሲሲን mood ሰረቋቸው። የአባይን ውሃ ጠቅልለው የኢትዮጵያን ቀይ ባህር ጥያቄ ሊያዳፍኑ ሲሰሩና ሲያሴሩ የባጁት የግብፁ ፕሬዝደንት አብዱልፈታህ አልሲሲ እሺ ብለው ቢቀበሉ ዙፋን የሚነቀንቅ አመፅ የሚያስነሳባቸው፣ እምቢ ብለው ትራምፕን ቢቃወሙ ድጋፍ አቁሞ የታሪፍ እርምጃ እልፍ ሲልም እንደ ሙርሲ ስልጣናቸውን በአሜሪካ እርምጃ ሊያጡ እንደሚችሉ ገመቱና አብዱልፈታህ አልሲሲ ላብ ላብ አላቸው። መሐረባቸውን አወጡ። ግንባራቸውንና ፊታቸውን ጠራረጉ። የሚያምር ጥቁር ሰማያዊ ሱፍ ልብስና ተመሳሳዩን ከረባት ለብሰው መግለጫ መስጠት ጀመሩ። እኔ አሉ አብዱልፈታህ አልሲሲ፣ እኔ ፍልስጤማውያንን ስደተኛ ይሁኑ በሚለው ሐሳብ አልስማማም። የግብፅም ሕዝብም ይህንን እሺ አይለኝም። ሌላው የአረብ ሊግ አገራትም ወደ ሌላ ችግር ውስጥ ይከቱኛል። ስለዚህ አሉና አሜሪካዬ መመኪያዬ፣ ትራምፕ መዳኛዬ ብዬ ስጠብቅ ምነው በጠዋቱ ሆድና ጀርባ የሚያደርግ ነገር አመጣህ በሚል ስሜት አይናቸው ቁልጭ ልጭ ሲል ሲያሳዝኑ አሏቸው ማብራሪያቸውን ሲሰጡ ያዩአቸው ተቺዎች። በቀደም ዕለት የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ለአብዱልፈታህ ደውለው ባለፈው እንዳልኩ እኮ ቦብ ማንዴዝ 11 ዓመት ተፈረደበት ሲሏቸው ቀርጥፎ በልቷል፣ ሲያንሰው ነው፣ ጨምሩበት በላቸው አሉና ስልኩን ጆሯቸው ላይ ዘጉባቸው። ለራሳቸው በፍልስጤማውያን ሰበብ እንደሚፈለጥ ሜትር ኩብ እንጨት ሽብልቅ ሆነው ተጨንቀዋል።
ስላለቀለት ጉዳይ ማንሳት ምን ያደርጋል? ሰውየውም ታሰረ፣ ግድቡም ተጠናቀቀ። ይህንን ወሬ ብሎ ማንሳት ምን ያደርጋል? ጭራሽ ፍልስጤማውያን በሀገራቸው እንዳይቆዩ የሚፈለገው ስደተኛ እንዲሆኑ ነው ያሉት አብዱልፈታህ አልሲሲ ንግግራቸው እስራኤልን ሳያስቆጣ አልቀረም። ምክንያቱም ግብፅና ጆርዳን እንዲቀበሏቸው ትራምፕ ያመጡትን ሐሳብ መቀበል ማለት የአረቡ ዓለም ላይ የደህንነት አደጋ መጣል ነው ያሉት አረፍተ ነገር የእስራኤል ፖለቲከኞች እየመነዘሩ እየመነዘሩ አሳድገን አሳድገን የእኛን ትዕዛዝ ለመቀበል ማንገራገር ጥጋብ ነው ተባባሉ የሚለው ተሰምቷል። ፍልስጤማውያንን አንቀበልም የሚለው አቋም የግብፅ ሕዝብ አቋም እንደሆነ መግለጻቸው፣ ሌላው ቢቀር ከእርሳቸው በፊት የነበሩት የግብፅ ፕሬዝደንት የነበሩት ሙርሲ ከስልጣን የተነሱት በአሜሪካ ሴራ መሆኑን መዘንጋት እንዴት ሆነላቸው የተባሉት አብዱልፈታህ አልሲሲ እንዲህ አሉ። ብሄድም ባልሄድም፣ ስልጣኔን ብለቅም ባለቅም ማለታቸው ነው። ብሄድም ባልሄድም የግብፅ ሕዝብ ፍላጎትና አቋም ፍልስጤማውያን እንዳይሰደዱ ነው አሉና እቅጩን ተናገሩ። ይህንን ንግግራቸውን የተከታተሉ የካይሮ ጎምቱ ፖለቲከኞች በሕይወትህ አንድ ነገር ሥራ፣ አሜሪካንን እምቢ በል፣ እስራኤልን እምቢ በል የሚል መልእክቶች ለአብዱልፈታህ አልሲሲ እያደረሷቸው መሆኑ ካይሮ በውጥረት እንድትናጥ እያደረጋት ከመሆኑ ባለፈ ወዳጅ በወዳጁ ይጨክናል በሚለው እስራኤል ግብፅን ከግልምጫ አልፋ ብትኮረኩማትስ፣ መጠነኛ ጥቃት ብታደርስባትስ፣ ብትመታትስ የሚሉ የአካባቢያዊ ሁኔታ ያሳሰባቸው የቀጣናው መልክ ዥንጉርጉር እየሆነባቸው የተቸገሩ፣ ስጋት እንቅልፍ የነሳቸው ወገኖች ቢይዙት የሚጨበጥ ቢያስቡት የሚታመን እያጡ ግራ ገብቷቸዋል። ካይሮ ሰማይ ስር እንዲህ ጭንቀት ነግሶ ቤተ መንግስቱ ወበቅ በፖለቲካ ወበቅ ኮት እያስወለቀ አብዱልፈታህ አልሲሲ እኔ አላስበው የውስጥም የውጭም ተቃውሞ ይነሳብኛል በማለት የእስራኤልና የአሜሪካ ፍልስጤማውያንን በሲና በረሃ አስፍሩ፣ ግብፅና ጆርዳን ተቀበሏቸው የሚለውን ጥያቄ አልቀበልም፣ ይህንንም ዛሬ በይፋ እናገራለሁ አሉ። ኔታንያሁ የመጀመሪያው የትራምፕ ጎብኝ አብረው ቡና ጠጪ ሆኑ። Cookies ነገር እየቀማመሱ ስለ ቤንጎሪዮ የኮሪደር ልማት አወጉ። ኔታንያሁና ትራምፕ ይህንን የካይሮን ንግግር ድፍረት ሲሉ አጣጣሉትና እንዴት በሚል ስሜት ውስጥ የገቡት ትራምፕ ወደ ካይሮ ስልክ ደወሉ። ሃሎ አሏቸው አብዱልፈታህ አልሲሲ። How are you እያሉ ትራምፕ አብዱልፈታህ አልሲሲ አይሰሟቸውም። በጣም ብዙ ነገር ለመለወጥ የመጣህ አንተ ተናፋቂ መሪ እንደምን አለህ አሉ። ይህንን የፍልስጤማውያንን ጉዳይ እንዴት አደረግ የትራምፕ ጥያቄ ነበር። ካይሮ ላይ ሆነው ምን አይነት መልስ እንደሚሰጡና የመልስ አሰጣጣቸው ምን ሊያስከትል እንደሚችል በውስጣቸው እያሰቡ ምን የአረብ ሊግ አገራት እኮ እየደወሉ አላስቀምጥ አሉኝ፣ የደህንነት ችግር ይፈጥራል ነው የሚሉት። ይልቅ እርስዎ ለመፍትሄ የተፈጠሩ ኖት። ምንም የሚያስቸግረው ነገር የለም። አሁን እንኳን በአጭር ቀናቱ ስንቱን ነገር አከናውነዋል እና ዘላቂ ሰላም የሚፈጠርበትን መንገድ ቢያመቻቹ ሲሉ አብዱልፈታህ አልሲሲን ትራምፕ አላስጨረሷቸውም። ተው እባክህ፣ በምስራቅ አፍሪካ የሚካሄደውን አውቃለሁ፣ በመካከለኛው ምስራቅ የሚካሄደውን አውቃለሁ እና አንተ በምትለው ተይ እየተባለች ኢትዮጵያም ግድቡን ገድባ አጠናቃለች። በውሃ ድርሻ ዙሪያ ልንግባባ አልቻልንም እያሉ መወንጀል ሲጀምሩ ትራምፕ ድምፃቸውን ጠረግረግ አደረጉና ፍልስጤማውያንን በስደተኝነት ተቀብላችሁ የማታሰፍሩ ከሆነ የታሪፍ እርምጃ ይጠብቃችኋል፣ ይህም የማያስተካክላችሁ ከሆነ ሌላ እርምጃ ይወሰዳል ሲሏቸው አብዱልፈታህ አልሲሲ የካይሮ አራዳ ሆነው ባልሰማ አለፉና ፈገግታ እንዳጨናነቀው ሰው ሆነው እባኮን ካይሮን እንዲጎበኙ ልጋብዞት አሏቸው። ትራምፕ ሳቁ። እጆቻቸውን ከክንዳቸው ሰበር አድርገው ወደ ግራ ወደ ቀኝ እያደረጉ ሲደንሱ እንጂ ሲስቁ አይቶ ለማያውቃቸው ሰው ሳቃቸው የለበጣ ሳቅ የሚሉት አይነት ቢሆንም ግን ይችሉበታል። ስልኩ ተዘጋ።
ይህ የሆነው አታጋልጠኝ ቢሉት አሳልፎ ሰጠኝ የሆነባት ካይሮ የወርቅ ቀለብ ከሚሰፍሩላት አገራት አጣብቂኝ ውስጥ መግባቷ የራስ ህመም እንደሆነባት የተረዳችው ሞቃዲሾ በውጭ ጉዳይ ሚኒስትሯ አህመድ ፊቅ አማካኝነት ለአንድ የግብፅ ሚዲያ ቃሏን በመስጠት በሙቀት ላይ ሙቀት፣ በውስጥ ተቃውሞ፣ በውጭ ውጥረት ውስጥ የገባችውን ካይሮን ለማዳን የራሷን ሙከራ አደረገች። እናም የግብፅን ወታደር በሶማሊያ ሰላም አስከባሪ እንዲሆን እንፈልጋለን አሉና የሞቃዲሾ የውጭ ጉዳይ ሚኒስትር አህመድ ፊቅ ለግብፅ ሚዲያ ተናገሩ። የግብፅና የሶማሊያ መከላከያ ሚኒስትሮችና ፕሬዝደንቶች በተፈራረሙት ልክ እንዲፈጸም እንፈልጋለን ያሉት አህመድ ፊቅ ከአረብ ሀገራት ጅቡቲ ሰላም አስከባሪ ወታደር አሰማርታ ታውቃለች። አሁንም ግብፅ እንዲህ ነው የምታደርገው አሉ። ግብፅ ወታደሮቻችንን የፖሊስ አባላትን ስታሰለጥንልን ቆይታለች። አሁንም በማሰልጠኑ ትቀጥላለች። ለአፍሪካ የሰላም አስከባሪም ታሰማራለች የሚለው እቅዳችን ይፈጸማል ብለን ተስፋ እናደርጋለን። የተለወጠ ነገር ባይኖርም ተስፋችን እንዲህ እንዲሆን ነው አሉ። ይህ የአህመድ ፊቅ ንግግር ግብፅ በሶማሊያ የምታሰማራው የሰላም አስከባሪ ወታደር ጉዳይ አለመቅረቱ interview በሰጡበት የግብፅ ሚዲያ ሲነገር የሰሙ ግብፃውያን ተደሰቱ። የፕሬዝዳንታችን በሳል አመራር ውጤት እያሳየ ነው ማለት ነው አሉና ተስፋ አደረጉ። ለተቃውሞ ድምፃቸውም ትዕግስተኝነትን መረጡ። የሚፈለገው ይህ ነበርና ይህ ሆነ። መቼም ሳይደግስ አይጣላም ነውና የግብፅን ሐሳብ የሚደግፍ ይዘት ያለው መግለጫ ከወደ ፈረንሳይ ተሰማ። ማንኛውም የጋዛ ነዋሪዎችን በኃይል የማፈናቀል ተግባር ተቀባይነት እንደሌለው ፈረንሳይ አሳስበች። ፍልስጤማውያንን ከጋዛ ወደ ግብፅና ዮርዳኖስ በኃይል ለማዛወር በአሜሪካው ፕሬዝደንት ዶናልድ ትራምፕ የቀረበው ምክረ ሐሳብ በፈረንሳይ ዘንድ ተቀባይነት የሌለው ነው ስትል ውድቅ አደረገችው። የፈረንሳይ የውጭ ጉዳይ ሚኒስቴር ቃል አቀባይ የትራምፕን ምክረ ሐሳብ አስመልክተው በሰጡት ጋዜጣዊ መግለጫ ነው ድርጊቱን የተቃወሙት። የፈረንሳይ መንግስት በውጭ ጉዳይ ሚኒስትሩ በኩል ማንኛውም የጋዛ ነዋሪዎችን በኃይል የማፈናቀል ተግባር ተቀባይነት የለውም ሲል አቋሙን ግልጽ አድርጓል ሲል የዘገበው አዣንስ ፍራንስ ፕሬስ ነው። የአሜሪካው ፕሬዝደንት ዶናልድ ትራምፕ ግብፅና ዮርዳኖስ በሚሊዮኖች የሚቆጠሩ ፍልስጤማውያን ዜጎችን ተቀብለው እንዲያሰፍሩ ያቀረቡትን ሐሳብ የአሜሪካ ወዳጆች የሆኑት ስዑድ አረቢያና የተባበሩት አረብ ኤሚሬቶች ጭምር በጽኑ ተቃወሙት የሚለውም ዘግይቶ ተሰማ። ከ2.3 ሚሊዮን በላይ የሚቆጠሩ ፍልስጤማውያን ስደተኞችን ከ50 ዓመታት በላይ ያስጠለለችው ዮርዳኖስን ጨምሮ የግብፅ፣ ዮርዳኖስ፣ ስዑድ አረቢያ፣ ኳታር፣ የተባበሩት አረብ ኤሚሬቶች፣ የፍልስጤም አስተዳደርና አረብ ሊግ ፕሬዝዳንት ትራምፕ ሀሳብ ቀጣናዊ አለመረጋጋት የሚፈጥርና ግጭቶችን የሚያስፋፋ ነው በማለት በጋራ ባወጡት መግለጫ ውድቅ አደረጉት። ፕሬዚደንት ትራምፕ አሜሪካ ለአጋሮቿ ግብፅና ዮርዳኖስ ብዙ ድጋፍ ስታደርግ እንደኖረች ጠቁመው እሳቸው ያቀረቡትን ሀሳብ ሁለቱ ሀገራት መፈጸም እንዳለባቸው ባለፈው ሳምንት በሰጡት አስተያየት ተናግረው ነበር። ናሳ ምን አይነት አለመረጋጋት ነው የሚፈጥረው? እንዴት ነው ግጭት የሚያስፋፋው? ግጭቱስ በማንና በማን መካከል ነው የሚለው ጥያቄ መልስ ሳያገኝ ትራምፕና ኔታንያሁ በነጩ ቤተ መንግስት የሚወስኑት ውሳኔ ተግባር ላይ እንዲውል አስገዳጅ ሁኔታ ሊፈጠር ይችላል። ዮርዳኖስ በሚሊዮን የሚቆጠሩ የፍልስጤም ስደተኞችን ይዛ እስካሁን ተወጥተዋለች። በቀጣይም በእነርሱ ስም አበል ከተቆረጠ፣ መሠረታዊ ፍላጎታቸው የሚሟላ ከሆነ እምቢተኝነት ከሚያስከትለው ከዱላው ተርፋለሁን ልታስብ ትችላለች። ካይሮ ግን እንጃላት። በኢትዮጵያ ላይ ስትዶልት የነበረውን ላወቀ፣ በሶስትዮሽ ስድስት የእጅ መዳፍ እንዲጨባበጥባት ስታደርግ ያስተዋለ ከአንዱ ዛፍ ጥላ ስር ቁጭ ብሎ ጺሙን ለአይበሉባው ትራስ አድርጎ ጉንጩን አስደግፎ አይ ይቻለም የሚሏት ረዲያ አዶኛ ብላሽ አዶኛ ብላሽ ሲል የቀድሞው የግብፅ ፕሬዝደንት ሙርሲ ምን አግኝቷቸው ነው ቤተ መንግስቱን ጥለው ውልቅ ያሉት ብሎ የትናንት ትዝብቱን አስታውሶ ካይሮን እንዲህ ቢልስ ያለ ምክንያት አይደለም ያንቀዠቀዠሽ፣ አንድም ለህመም አንድም ለሞትሽ ቢልስ ካይሮ መሪዎቿ ግን የቆዳ ጫማቸው ባይመቻቸውም በጥፍራቸው ተንጠራርተው እንደቆሙ ናቸው። የጆሮ ግንዳቸው ለብዙ ሰዓት ተለጥፎበት በነበረው ስልክ ቀልቶ የድልህ ዕቃ መስሏል። ወሬ በሚሰሙበት ጆሮ ወሰንተኛ የሆነው አይናቸው ጭፍን ግልጥ እያለ እንባ ያቀረረም ይመስላል። ከወዲያኛው ስልክ ጫፍ የሚሰሙት መልእክት ኮታቸውን እያስወለቀ፣ ከረባታቸውን እንዲያላሉ እያስደረገ፣ የሸሚዛቸውን የአንገትጌ ቁልፍ እያስፈታ ነፋሻማ አየር ለማግኘት ይደክማሉ። መጀን ሰው ሆኖ፣ ለዚያውም ተንኮለኛ ሰው ሆኖ፣ ለዚያውም ምቀኝነት ከስሙ በፊት እንደ ማዕረግ ቀድሞ የሚጠራለት ምቀኛ ሰው ሆኖ መፈጠር መጀን ያሰኛል። ከትራምፕ መምጣት በኋላ በጋዛ ሳቢያ የምዕራቡ ዓለምና አረብ ሀገራት፣ አውሮፓውያንና እስራኤል እያለ አሰላለፍ እየተለወጠ ጂኦፖለቲክሱ ወደማይጠበቅ ሁኔታ እየገባ ይመስላል። መሽቶ ሲነጋ እየተለዋወጠ ነው። አብረው አንድ ካልሲ እኮ ለሁለታችንም ይበቃል፣ አንዱን እኔ አንዱን አንተ እየተባባሉ፣ ጫማ ቁጥራችን እኩል አይደል፣ የጫማቸውን ምላስ ላይ የጻፈውን የልኬት ቁጥር እያስተያዩ የሰነበቱቱ እስራኤል ወይም አሜሪካ የጭቃ ጅራፋቸውን ቢያነሱ ካይሮን ሲርቋት አይታ ምን ነው ብትላቸው ምን የሚመልሱ ይመስላችኋል? እስከ ቀይ ባህር እንጂ መቼ እስከ ቀራኒዮ ተባባልን። ካስፈለገ የሶስትዮሹም የሁለትዮሹም ፊርማችን ይታይ አሏት። አስመራም ሞቃዲሾ። ከዚህ አደጋ ከተረፍኩ ሱዳንና ጅቡቲን ይዤ እቅዴን ማሳካቴ አይቀራለችና ያመኑት ፈረስ በደንደስ በሆነባት ደንግጣ ፊቷ ገርጥቶ ምን እስኪ ድገሙት ብትላቸው በቀይ ባህር እስከ ኢትዮጵያ እንጂ እስከ ቀራኒዮ ድረስ መቼ ተፈራረምን አሏት። ስራ ለሰሪው እሾህ ላጣሪው እንዲሉ አበው። አበቃው። ሰላም።